ሰላም አድማጮቻችን፣ ሮድ ስፖርት አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። አድማጮቻችን፣ ዛሬ ብዙ ትኩስ ትኩስ ዜና አለን። ማንቸስተር ቤት ምን ተባለ? የኤሪክ ቴን ሃግ ጉዳይ መጨረሻው ታውቋል። አርሰናልስ ከቤንጃሚን ሴስኮ ጋር ተያይዞ ለረጅም ጊዜ ስሙ ሲነሳ ነበረ። ቤንጃሚን ሴስኮ ውሳኔውን አሳውቋል። አድማጮቻችን፣ ቻናላችንን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። አድማጮቻችን፣ የእነዚህን ጥያቄዎች መልስ ለማግኘት እስከ መጨረሻው ዜናችንን ተከታተሉት። ጁቬንቱስ እና አስቶን ቪላ ለመስማማት እየተጠጉ እንደሆነ ዛሬ የወጡ ዘገባዎች እያስታወቁ ይገኛሉ። ጁቬንቱሶች ዌስተን ማከኒን እና ሳሙኤል ሊያንግን በመስጠት እንዲሁም 20 ሚሊዮን ኤውሮ በመጨመር የአስቶን ቪላውን የመሃል አማካይ ዳግላስ ሉዊዝ ለማግኘት ጥረት እያደረጉ እንደሆነ ተሰምቷል። ጁቬንቱስ በአዲሱ አሰልጣኛቸው ቲያጎ ሞታ መሪነት ይህንን ተጫዋች ከአስቶን ቪላ እጅ ፈንቅለው እንዲሁም ከአርሰናል ፍላጎት አስጥለው ለማግኘት እየሰሩ መሆኑንና አሁንም ንግግሮች እየተደረጉ ነው። በእግር ኳስ የሚፈጠረው ነገር አይታወቅም። አሁን ያለው ዜና ግን ጁቬንቱስና አስቶን ቪላ ቁጭ ብለው በዚህ ተጫዋች ዙሪያ እየተነጋገሩና ምናልባትም ዳግላስ ሉዊስ በሚቀጥሉት ጥቂት ቀናት ውስጥ ማረፊያው ጁቬንቱስ ሊሆን ይችላል የሚል ዜናን አንብበናል በዛሬው ዕለት። የሊቨርፑሉና የቼልሲ የቀድሞ ተጫዋች ፈርናንዶ ቶሬስ አሁን ደግሞ ወደ አሰልጣኝነት ሙያ መግባቱን ሰምተናል። ፈርናንዶ ቶሬስ የአትሌቲኮ ማድሪድ ቢ ቡድንን ዋና አሰልጣኝ ተደርጎ የተሾመ ሲሆን ከዛሬው ዕለት ጀምሮ በይፋ የአትሌቲኮ ማድሪድ የቢ ቡድን አሰልጣኝ መሆኑ ዛሬ ተነግሯል። የቦሎኛው የቀድሞ አሰልጣኝ ቲያጎ ሞታ ዛሬ በይፋ የጁቬንቱስ ማናጀር ወይም አለቃ የሚያደርገውን ስምምነት ከጁቬ ጋር የፈጸመ ሲሆን በፖርቹጋል በተደረገው የፊርማ ስነ ስርዓት በይፋ የጁቬንቱስ አሰልጣኝ መሆኑን ዛሬ ሰምተናል። ስሙ በተደጋጋሚ ከባርሴሎና ጋር ተያይዞ ሲነሳ የነበረው ሉዊስ ዲያስ በተለይ ደግሞ የጀርገን ክሎፕን መልቀቅ ተከትሎ በተደጋጋሚ ጊዜ ወደ ባርሴሎና ይጓዛል እየተባለ ሲነገርለት የነበረው ሉዊስ ዲያስ በሰጠው መግለጫ እኔ በሊቨርፑል ደስተኛ ነኝ፣ ከዚህ ክለብ ጋር ብዙ ስኬትን ማጣጣም ፈልጋለሁ፣ ደስተኛ ነኝ፣ የቤትነት ስሜት ነው የሚሰማኝና መቆየት የምፈልገው በሊቨርፑል ነው፣ ማሰብ የምፈልገውም ስለ ሊቨርፑል ነው ብሏል። በተለይ ከአርሰናል ጋር በተደጋጋሚ ስሙ ሲነሳ የነበረው ቤንጃሚን ሴስኮ አሁን በመጨረሻ ውሳኔውን ያስታወቀ ሲሆን ቤንጃሚን ሴስኮ ከአርቢ ላይፕዚግ ጋር ለመቆየት እና ውሉን ለማደስ ተስማምቷል። ቤንጃሚን ሴስኮ በተደጋጋሚ ከአርሰናል ጋር ስሙ የተያይዞ የነበረ ሲሆን እንዲሁም ከቼልሲ እና ማንቸስተር እንዲሁም ፒኤስጂ ፈላጊዎቹ ነበሩ። አሁን ግን በመጨረሻ በአርቢ ላይፕዚግ የሚያቆየውን ኮንትራት ለማደስ የተስማማ ሲሆን ይህ ኮንትራት አዲስ እና የተሻሻለ የደሞዝን ስምምነት የሚያስገኝለት ሲሆን በኮንትራቱ ላይ ግን ማንኛውም የውል ማፍረሻ እንደማይቀመጥ ሰምተናል። በሌላ ትልቅ ዜና ዛሬ ኤፍኤ ካፕን ማንቸስተር ሲቲን በማሸነፍ ያነሱት ኤሪክ ቴንሃግ በተደጋጋሚ ከመንበራቸው ላይ ይነሳሉ እየተባለ ሲዘገብ ቢቆይም አሁን መጨረሻ ግን ማንቸስተር ዩናይትድ እና ኤሪክ ቴንሃግ አብረው ለመዝለቅ ተስማምተዋል። ኤሪክ ቴንሃግ በማንቸስተር ይሰነብታሉ። ከዚህ በኋላ እንግዲህ ተረጋግቶ የተጫዋቾች ዝውውር እንዲሁም ተጫዋቾቹን ክህሎታቸውን ማሳደግ፣ ቲሙን ማሳደግ ላይ እንደሚያተኩሩ ዛሬ የወጡ ዘገባዎች አስታውቀዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ለትኩስና ፈጣን ስፖርታዊ ዜናዎች፣ ዘገባዎች አድማጮቻችን ይህንን ቻናል like፣ subscribe፣ share በማድረግ ትተባበሩን ዘንድ እንጠይቃለን። በአርሰናል የወጣት team ውስጥ እያበሩ ካሉ ተጫዋቾች መካከል አንዱ የሆነው ቺዶ ኦቢ ማርቲን አርሰናልን በመልቀቅ ወደ ባየር ሙኒክ ሊጓዝ እንደሚችል ዛሬ የወጡ ዘገባዎች አስነብበዋል። ባየር ሙኒክ ዋነኛ የማርቲን ፈላጊ ሆኖ የቀረበ ሲሆን ቦሩሲያ ዶርትመንድም ይህንን ወጣት ለማግኘት በጣም እንደሚፈልጉ ዛሬ የወጡ ዘገባዎች አስነብበዋል። አድማጮቻችን፣ ቺዶ ኦቢ ማርቲንን እንደምታስታውሱት ገና የ16 ዓመት አጥቂ ሲሆን በዘንድሮ በተጠናቀቀው የውድድር ዘመን 32 ጎሎች ለአርሰናል ከ18 ዓመት በታች ለሆነው team ያስቆጠረ ሲሆን የወደፊት የአርሰናል ተስፋ ተብሎ ብዙ የተወራለት ነበረ። በሌላ የአርሰናል ዜና የግራ መስመር ተከላካይ የሆነው ኬራን ቲረኒን ለሽያጭ ማቅረባቸው እየተነገረ ይገኛል። አርሰናሎች ይህንን ተጫዋች በ10 ሚሊዮን ፓውንድ ለማዘዋወር ወደ ሌላ ክለብ ያሰቡ ሲሆን ከዚህ በፊት ከገዙበት በጣም በጣም በቅናሽ ዋጋ ነው እንግዲህ ይህ ተጫዋች ለገበያ የቀረበው። አሁን አርሰናሎች ኪሳራቸውን በመቀነስ ይህንን ተጫዋች ከቲሙ ማሰናበት ያስባሉ። ጁቬንቱሶች የአስቶን ቪላውን የመሃል አማካይ ተጫዋች ዳግላስ ሉዊስን ለማግኘት እየሰሩ እንደሆነ ዛሬ የወጡ ዘገባዎች አስነብበዋል። ጁቬንቱሶች ዳግላስ ሉዊስን ለማግኘት ከገንዘብ በተጨማሪ ተጫዋች አብሮ በመስጠት ድርድሩን ለማጠናቀቅ የሚፈልጉ ሲሆን አስቶን ቪላ ግን በትንሹ ለዚህ ተጫዋች 50 ሚሊዮን ፓውንድ እንደሚፈልግና ይህንንም ገንዘብ የገንዘብ ችግራቸውን ለማስተካከል እንደሚቀርፉት የወጡ ዘገባዎች አስነብበዋል። የዛሬ 8 ወር ገደማ ሪያል ማድሪድ እና ቫሌንሲያ እየተጫወቱ በነበረበት ሰዓት ቪኒሺየስ ጁኒየር ላይ የዘረኝነት ስድብ የሰነዘሩ ሶስት ግለሰቦች በ8 ወር ጽኑ እስራት እንዲቀጡ የስፔን ፍርድ ቤት ፈርዶባቸዋል። ቪኒሺየስ ጁኒየር በተደጋጋሚ በስፔን ስታዲየሞች ላይ የዘረኝነት ጥቃት የደረሰበት ሲሆን የእነዚህ ግለሰቦች መቀጣት ለሌሎች ደጋፊዎች ትምህርት ይሆናል የሚልን ዜና ዛሬ አንብበናል። ከሚካኤል አርቴታ የአሰልጣኝ ስብስብ ውስጥ የሚገኘው ካርሎስ ኩዌስታ ከተለያዩ ሰዎች የሙገሳ ቃላት እየወጡለት ይገኛል። ካርሎስ ኩዌስታ በአርሰናል ከተጫዋቾች ጋር እየሰራ ባለው ስራ በጣም እየተሞገሰ ሲሆን ከነዚህ መካከል ግራኒት ሻካ ሰሞኑን እንደተናገረው በእርግጠኝነት በእርግጠኝነት አለ ግራኒት ሻካ፣ ካርሎስ ኩዌስታ አንድ ቀን ትልቅ አለቃ፣ ትልቅ ማናጀር ይሆናል ብሏል። ካርሎስ ኩዌስታ የሚፈልገውን የሚያውቅና በጣም ጥርት ያለ ሀሳብ ያለው ሰው ነው እና ወደፊትም እንደሚሳካለትና ትልቅ አለቃ እንደሚሆን ይታየኛል ብሏል ግራኒት ሻካ። የጁቬንቱሱ የግብ ጠባቂ ቼዝኒ እንደተዘገበው አልናስርን ሊጠቃለል እንደሆነ ዛሬ የወጡ ዘገባዎች ያስነብበዋል። ሼዝኒ ወደ አልናስር የሚያደርገው ዝውውር የ2 ዓመት ኮንትራት ሲሆን በአመት ወደ 19 ሚሊየን ኤውሮ አካባቢ ይከፈለዋል። ጁቬንቱስ ከዚህ በፊት የሌላ በረኛ ያስፈረመ ሲሆን የሼዝኒ መልቀቅ ብዙም የሚያሳስብ ጉዳይ እንዳልሆነ ዛሬ የወጡ ዘገባዎች አስነብበዋል። የማንቸስተር ሲቲው የፊት መስመር ተጫዋች ሁዋን አልቫሬዝ ከብዙ ክለቦች ጋር ስሙ ተያይዞ ሰሞኑን እየተነሳ ነበረ። ሁዋን አልቫሬዝ ከአትሌቲኮ ማድሪድ እንዲሁም ከተለያዩ የእንግሊዝ ፕሪምየር ሊግ ክለቦች ጋር ስሙ ተነስቶ የነበረ ሲሆን ቼልሲንም ጨምሮ ፈላጊዎቹ ብዙ ነበሩ። ሁዋን አልቫሬዝ ተጠይቆ እንደተናገረው እነዚህ በየጋዜጦች ላይ ስለኔ የሚነገሩትን ነገሮች እሰማቸዋለሁ እንደሌላው ሰው፣ ግን ምንም የተቀየረ ነገር የለም። እኔ በማንቸስተር ሲቲ ደስተኛ ነኝ። ከወደፊት የሚሆነውን አብረን እናያለን ብሏል ሁዋን አልቫሬዝ። ቼልሲዎች በቃላት ደረጃ ከኦሊሴ ጋር ተስማምተዋል የሚል ዜናን ዛሬ በሰፊው ሰምተናል። ቼልሲዎች ይህንን የክሪስታል ፓላስ አማካይ በስምምነት ደረጃ ከተጫዋቹ ጋር እንደተስማሙና ለክሪስታል ፓላስም ወደ 60 ሚሊዮን ፓውንድ የሚጠጋ ገንዘብን እንዳቀረቡ በዛሬው ዕለት የወጡ ዘገባዎች አስነብበዋል። ክሪስታል ፓላስ ኦሊሴን ማግኘት የሚፈልግ ማንኛውም ክለብ ከ60 ሚሊዮን ፓውንድ በላይ የሆነ ገንዘብ ማቅረብ አለበት ብሎ ያስታወቀ ሲሆን ቶሲን አዴባዮን ያስፈረሙት ኤንዞ ማሬስካ ምናልባት ምናልባት ኦሊሴ ሁለተኛ ፈራሚያቸው ሊሆን እንደሚችል ዛሬ የወጡ ዘገባዎች አስነብበዋል። ኦሊሴ አድናቂው ብዙ ነው። ከእነዚህም መካከል ማንቸስተር ዩናይትድ አንዱ ሲሆን ማንቸስተር ዩናይትድ ይህንን ተጫዋች የማያገኝ ከሆነ ወደ ሲቪያው ዮሱፍ ኤንሲሪ ፊቱን እንዳዞረ ዛሬ የወጡ ዘገባዎች አስነብበዋል። ቀያዮቹ ሰይጣኖች የፊት መስመራቸውን ለማጠናከር ይህንን የሲቪያ የመስመር ተመላላሽ ለማግኘት ጥረት እንደሚያደርጉ የተዘገበ ሲሆን በሌላ ዜና ደግሞ ቶተንሃሞች አይቨን ቶኒን ለማግኘት ፍላጎት እንዳላቸውና ከ40 ሚሊዮን ፓውንድ በላይ የሆነ ገንዘብም እንዳቀረቡ ዛሬ ተያይዞ የወጡ ዘገባዎች አስነብበዋል። ስሙ በተደጋጋሚ ከማንቸስተር ሲቲው ሁዋን አልቫሬዝ ጋር ሲነሳ የነበረው አትሌቲኮ ማድሪድ አሁን ደግሞ ለቶተንሃም ሆትስፐሩ ሆይበርግ ፍላጎትን አሳይቷል። አትሌቲኮ ማድሪድ ይህንን የመሃል አማካይ ለማግኘት ወደ 18 ሚሊዮን ፓውንድ፣ ወደ 15 ሚሊዮን ፓውንድ ገደማ ያቀረቡ ሲሆን ይህ ተጫዋች 28 ዓመቱ ሲሆን ቶተንሃሞችም ተጫዋቹን ለመልቀቅ ፈቃደኝነታቸውን አሳይተዋል። አትሌቲኮ ማድሪድ ይህንን ተጫዋች ለማስፈረም ባለፈው season ሞክረው የነበረ ሲሆን አልተሳካላቸውም ነበር። በአርሰናል በጥብቅ የሚፈለገው ዳግላስ ሉዊስ ምናልባትም ወደ ጁቬንቱስ ቤት ሊሄድ እንደሚችል ዛሬ የወጡ ዘገባዎች በሰፊው ያስነበቡ ሲሆን ጁቬንቱስ ይህንን ተጫዋች ከአስቶን ቪላ ለማግኘት ከገንዘብ በተጨማሪ እንደ ዌስተን ማክኒ የመሰሉትን ተጫዋቾች ለማካተት ፍላጎት እንዳለው ዛሬ የወጡ ዘገባዎች አስነብበዋል። አርሰናልም ይህንን ተጫዋች በጣም ማግኘት ይፈልጋል። ግን አስቶን ቪላ በግልጽ እንዳስቀመጠው በትንሹ ሁለታችሁም 50 ሚሊዮን ፓውንድ ልታቀርቡልኝ ይገባል የሚልን ዜና አስነብበዋል። ዛሬ አስቶን ቪላዎች ቁርጥ ያለ አቋም ነው ያላቸው። ዳግላስ ሉዊስን መሸጥ ይፈልጋሉ። የዳግላስ ሉዊስን ለመግዛት የሚፈልግ ክለብ ግን ቁርጥ 50 ሚሊዮን ፓውንድ በትንሹ ሊያቀርብ ይገባል የሚል አቋማቸውን አስታውቀዋል። የማንቸስተር ዩናይትድ እና የኤሪክ ቴንሃግ ጉዳይ አሁንም አልለየም። ኤሪክ ቴንሃግ ወይ ይባረሩ ወይ ይቆዩ ይሰንብቱ፣ ምንም የተዘገበ ነገር የለም። ማንቸስተር ዩናይትድ ግን ከተለያዩ አሰልጣኞች ጋር ስሙ እየተነሳ ይገኛል። ከነዚህም መካከል ከማውሪሲዮ ፖቼቲኖ እና ከቶማስ ቱሄል ጋር ንግግሮች እንደነበሩ ዛሬ የወጡ ዘገባዎች አስነብበዋል። እንዲሁም ሮቤርቶ ዲዘርቢ፣ ብራይተንን ከለቀቁ በኋላ ያለ ስራ ያሉት ሮቤርቶ ዲዘርቢም በማንቸስተር የአሰልጣኞች እጩ ውስጥ ያሉ ሲሆን ቶማስ ፍራንክም ምናልባትም ኤሪክ ቴንሃግን ተክተው ወደ ዩናይትድ ሊመጡ ይችላሉ የሚል ዜናዎች በዛሬው ዕለት አስነብበዋል። ማንቸስተር ዩናይትድ የገና የአሰልጣኝ ውሳኔ ላይ ያልደረሰ ሲሆን ማውሪሲዮ ፖቼቲኖ እና ቶማስ ቱሄል ራሳቸውን ከእጩ ዝርዝር ውስጥ እንዳገለሉ ዛሬ የወጡ ዘገባዎች አስነብበዋል። በሌላ የማንቸስተር ዩናይትድ ዜና ቶማስ ሄተን የእንግሊዝ ብሔራዊ ቡድን የ2024 ስብስብን የተቀላቀለ ሲሆን በተጫዋችነት ሳይሆን በአሰልጣኝነት ወይም ልምዱን ለግብ ጠባቂዎች እንዲያካፍል ተብሎ ከቲሙ ጋር እንዲጓዝ ተመርጧል። ከማንቸስተር ዩናይትድ እና ከአርሰናል ጋር በተደጋጋሚ ስሙ እየተነሳ ያለው የኤቨርተኑ ኦማዱ ኦናና ሰሞኑን እንደተናገረው ከሆነ በትልቅ ክለብ መጫወትን እፈልጋለሁ። እድሜም አሁን ለዛ ደረጃ ብቁ ነው። ልምዴም ለዛ ብቁ ነው። ከዚህ በኋላ ፍላጎቴ ወደ ትልቅ ክለብ ሄዶ በአውሮፓ ሻምፒዮንስ ሊግ ላይ መጫወት ነው ብሏል ኦማዱ ኦናና። ማረፊያው ዩናይትድ ወይስ አርሰናል? አድማጮቻችን አብረን የምናየው ጉዳይ ይሆናል። እዛው ማንቸስተር ቤት ስንቆይ ፌነርባቼዎች የሜሰን ግሪንውድን ፊርማ ለማግኘት እየሰሩ እንደሆነ ዛሬ የወጡ ዘገባዎች አስነብበዋል። ፌነርባቼ የጆዜ ሞሪኒዮን ዋና አሰልጣኝ አድርገው ከሾሙ በኋላ ሜሰን ግሪንውድን ለማግኘት ከማንቸስተር ዩናይትድ ጋር ንግግር ላይ መሆናቸው ዛሬ የወጡ ዘገባዎች አስነብበዋል። በተያያዘ ዜና ደግሞ ቦሩሲያ ዶርትመንድም ከእነሱ ጋር በውሰት ያሳለፈው ጄደን ሳንቾን ለማግኘት በድጋሚ በውሰት ጥያቄ ለማንቸስተር ዩናይትድ አቅርበዋል። የማንቸስተር ዩናይትድ ጄደን ሳንቾ ከዚህ በኋላ ከቲሙ ጋር እንደማይቀጥል ያሳወቁ ሲሆን ማንኛውም ክለብ ጄደን ሳንቾን የሚፈልግ በትንሹ 40 ሚሊዮን ፓውንድ ማቅረብ እንዳለበትና 40 ሚሊዮን ፓውንድ ካቀረበ ግን ጄደን ሳንቾን ለመሸጥ ዝግጁ መሆናቸውን አሳውቀዋል።
ሰላም ጤና
አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን ለአጫጭር ትኩስ ስፖርታዊ ዜና like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። አድማጮቻችን፣ ትላንትና ዜናችንን ላመለጣችሁ ሰዎች ቀጥሎ ያለውን ዜና ትከታተሉ ዘንድ እንጋብዛለን።
በመጀመሪያው ዜናችን ማንቸስተር ቤት ምን እየተባለ ነው? የአዲስ አሰልጣኝ ፍለጋው ምን ደርሷል? እያሉ ብዙ አድማጮቻችን በጠየቁን መሰረት ዛሬ የወጡ ዘገባዎች አሁንም ኤሪክ ቴንሃግ ላይ ምንም የተወሰነ የመጨረሻ ውሳኔ የለም። ኤሪክ ቴንሃግ ከነበረበት
እረፍት ጊዜ ጨርሶ የተመለሰ ሲሆን ቶማስ ቱሄል እና ሰር ጂም ራድክሊፍ ተገናኝተው ተወያይተው ነበረ። ከውይይቱ በኋላ ግን ቶማስ ቱሄል ማንቸስተር ዩናይትዶች እንደማይቀጥሩት ስለተረዳ፣ በአንዳንድ ሰዎች በአንዳንድ ሪፖርተሮች ዘገባ ማንቸስተር ዩናይትዶች እንደማይቀጥሩት ስለተረዳ ራሱን ከእጩነት አግሏል እየተባለ ተዘግቧል። ዛሬ በተለይ ሎተን ታይምስ እንደዘገበው ከሆነ ቶማስ ቱሄል የማንቸስተር ዩናይትድን ስራ ለመቀበል አሁን ፈቃደኝነት የለውም። እረፍት በማድረግ ወደ management ስራ ወይም ወደ አሰልጣኝነት ስራ በቅርቡ እንደሚመለስ አሳውቋል የሚል ዘገባን አስነብቧል። በሌላ የማንቸስተር ዩናይትድ ዜና ማንቸስተር ዩናይትዶች በቦሩሲያ ዶርትመንድ ጥሩ ጊዜን አሳልፎ የተመለሰውን ጄደን ሳንቾን ለገበያ እንዳቀረቡት ሰምተናል። ማንቸስተር ዩናይትድ ኤሪክ ቴንሃግ ቢቀጥሉም ባይቀጥሉም ጄደን ሳንቾ እንደሚሸጥ ዛሬ የወጡ ዘገባዎች አረጋግጠዋል። ጄደን ሳንቾ ቦርዱ፣ የማንቸስተር ዩናይትድ ቦርድ ወደ 40 ሚሊዮን ፓውንድ አካባቢ ገንዘብ የሚያቀርብ ክለብ ካለ ጄደን ሳንቾን ማግኘት እንደሚችል አሳውቀዋል። ዛሬ የስካይ ጀርመን እንደዘገበው ከሆነ ባየር ሙኒኮች የፓውሊኒያን ዝውውር ለማጠናቀቅ ከጫፍ እንደደረሱ ዛሬ ተሰምቷል። ባየር ሙኒኮች ከተጫዋቹ ጋር በደሞዝና በጥቅማጥቅም የተስማሙ ሲሆን ባየር ሙኒክና ፉላም አሁን ንግግር ላይ ናቸው። ባየር ሙኒኮች ወደ 35 ሚሊዮን ኤውሮ አካባቢ የሚጠጋ ገንዘብ ለዚህ ተጫዋች አቅርበዋል። ክለቦቹ ግን ወደ 45 ሚሊዮን ኤውሮ አካባቢ ሊስማሙ እንደሚችሉ ዛሬ የወጡ ዘገባዎች እየዘገቡ ይገኛል። ፉላሞች ይህንን ተጫዋች ማጣት አይፈልጉም። ካጡት ግን በትንሹ በትንሹ 45 ሚሊዮን ኤውሮ ከባየር ሙኒክ እንደሚፈልጉ ዛሬ የወጡት ዘገባዎች አስታውቀዋል። የፖርቹጋሉ ጋዜጣ ኤቦላ ዛሬ ባስነበበው ዜና አርሰናልና ማንቸስተር ዩናይትድ ለፖርቹጋሉ የ19 ዓመት የአማካይ ተጫዋች ጃኦ ኔቬስ እየተፎካከሩ ነው የሚል ዜናን አስነብበዋል። ኤቦላ ዛሬ እንዳስነበበው ከሆነ ጃኦ ኔቬስ ከቤኔፊካ ይለቃል። ቤኔፊካም ጥሩ ገንዘብ ከቀረበለት ይህንን ተጫዋች ለመልቀቅ ፈቃደኝነቱን አሳይቷል። አርሰናልና ማንቸስተር ዩናይትድ ግን 60 ሚሊዮን ኤውሮ ብቻ ነው ለዚህ ተጫዋች ያቀረቡት። ቤኔፊካ እንደተገመተው የሁለቱንም ውድቅ ያደረገባቸው ሲሆን በትንሹ በትንሹ ከዚህ በፊት እንዳስታወቁት ቤኔፊካዎች ለዚህ ተጫዋች 120 ሚሊዮን ኤውሮን ይጠብቃሉ። ቤኔፊካ ሁለቱም ክለቦች ይመለሳሉ ብሎ እየጠበቀ ሲሆን የጃኦ ኔቬስንም ኮንትራት ለማደስ ቤኔፊካ እየሰራ ይገኛል። የኮንትራት ውል ማፍረሻውን ወደ 150 ሚሊዮን ዩሮ ለማሳደግ ሙከራን እያደረጉ ሲሆን ልጁ በአሁኑ ሰዓት ወደ 500 ሺህ ኤውሮ በአመት የሚያገኝ ሲሆን ይህንን ገንዘብ በደንብ ለማሻሻል አዲስ ኮንትራት ሊያስፈርሙትና ወደ ዩሮ ከመሄዱ በፊት ነገሮችን ሊቋጩ እንዳሰቡ ዛሬ የወጡ ዘገባዎች አመላክተዋል። የቀድሞው የአርሰናልና የማንቸስተር ዩናይትድ ተጫዋች የነበረው አሌክሲስ ሳንቼዝ፣ በተለይ ከአርሰናል ጋር ባሳለፈው ግሩም ጊዜ የምናውቀው አሌክሲስ ሳንቼዝ አሁን ያለ ክለብ ይገኛል። ይህ ተጫዋች ለኢንተር ሚላን ሲጫወት የነበረ ሲሆን አሁን በነፃ በመለቀቁ ምክንያት ፈላጊው ክለብ በዝቷል። ከእነዚህ ክለቦች መካከል ሪቨር ፕሌት ከአርጀንቲና፣ ትራብዞንስፖር ከተርኪ፣ ዩዲኔዜ ከጣሊያን፣ ፓርማ ከጣሊያን የሚፈልጉት ሲሆን ከአሜሪካ ደግሞ ኢንተር ሚያሚም እንደሚፈልገው ሰምተናል። አሌክሲስ ሳንቼዝ ቀጣይ ማረፊያው የት ይሆን? አብረን የምናየው ጉዳይ ይሆናል። እንግዲህ የቪክቶር ኦሲሜን ፈላጊዎች በበዙበት በዚህ ሰዓት ናፖሊ እሱን የሚተካ አጥቂ ፍለጋ ላይ ይገኛል። ናፖሊዎች በተለይም ደግሞ የቼልሲው ሮሜሎ ሉካኩ ላይ ያተኮሩ ሲሆን የአንቶኒዮ ኮንቴን መምጣት ተከትሎ ለዚህ ተጫዋች ወደ 12.7 ሚሊዮን ፓውንድ ያቀረቡ ሲሆን 2.5 ተጨማሪ በልጁ ብቃት ላይ የተመሰረተ ክፍያም አቅርበዋል። ቼልሲዎች ግን ከዚህ በፊት እንዳስታወቁት ማንኛውም ሮሜሎ ሉካኩን የሚፈልግ ክለብ 38 ሚሊዮን ፓውንድ የውሉን ማፍረሻ ከፍሎ ሊያገኘው ይችላል ብለዋል። ቼልሲዎች ማንኛውንም የውሰት ውል እንደማይቀበሉትም ከዚህ በፊት ሰምተናል።
በሌላ የቼልሲ ቤት ዜና አርማንዶ ብሮሃ ወደ ኤቨርተን ለመሻገር እየሰራ እንደሆነ ሰምተናል። አርማንዶ ብሮሃ የፊት መስመር ተጫዋች ሲሆን ወደ ኤቨርተን በ30 ሚሊዮን ፓውንድ ሊዘዋወር እንደሚችል ሰምተናል በዛሬው ዕለት። የቀድሞ የአርሰናል ግብ ጠባቂ ተጫዋች ሼዝኒ አሁን በጁቬንቱስ እየተጫወተ ይገኛል። አልናስር፣ የክርስቲያኖ ሮናልዶ አልናስር ሼዝኒን ፊርማ ለማግኘት የጁቬንቱስን በር ያንኳኳ ሲሆን ጁቬንቱሶች በተለይ አሁን ቲያጎ ሞታን አሰልጣኝ አድርገው ከሾሙ በኋላ ማይክል ዴ ግሪጎሪዮን ከሞንዛ በማስፈረማቸው ሼዝኒ ሊለቅ እንደሚችል ዛሬ የወጡ ዜናዎች አስነብበዋል። የክርስቲያኖ ሮናልዶ አልናስር የሼዝኒን ፊርማ በማግኘት ክለቡን ሊያጠናክር እየሰራ ይገኛል። ወደ ኤሲ ሚላን ሊገባ ከጫፍ ደርሷል ተብሎ የተዘገበለት ጆሹዋ ዚርኬ አሁን ዛሬ በወጣ የስካይ ስፖርት ዜና ነገሮች እንዳላለቁና ማንቸስተርና አርሰናል አሁንም ፍላጎታቸውን እያሳዩ እንደሆነ ተዘግቧል። ዚርኬ የውል ማፍረሻ ወደ 40 ሚሊዮን ኤውሮ የሚጠጋ የውል ማፍረሻ ኮንትራቱ ላይ ያለ ሲሆን ሚላኖች ለቦሎኛ አሳውቀዋል የሚል ዜናን አስነብበን ነበረ። አሁን በወጡ ዘገባዎች የሚላንና የዚርኬ ጉዳይ ገና ያልተቋጨ ሲሆን ምናልባትም ይህ ክለቡና ዚርኬ የማይስማሙ ከሆነ ምናልባት ማረፊያው ወደ አርሰናልና ማንቸስተር ዩናይትድ ሊሆን እንደሚችል ዛሬ የወጡ ዘገባዎች አስነብበዋል። የቪክቶር ኦሲሜን ጉዳይም አሁንም ያለየ ሲሆን ናፖሊዎች በተለይ ከሮሜሎ ሉካኩ ጋር በተደጋጋሚ ስማቸው እየተነሳ ይገኛል። አርሰናል እና ቸልሲ እንዲሁም ፓሪስ ሰን ጀርመን ፈላጊ የሆነው የቀረቡ ሲሆን አርሰናሎች እስከ እንደውም እንደተነገረው ከሆነ እስከ 72 ሚሊየን ፓውንድ ለዚህ ተጫዋች አቅርበዋል የሚል ዜና ሁሉ ተዘግቧል። ቸልሲዎችም የዚህ ተጫዋች አድናቂ ሲሆኑ የናፖሊው ፕሬዝደንት አውሪሊዮ ዴ ላውረንቴስ ግን ወደ ፈረንሳይ በመሄድ ከፒኤስጂው ፕሬዝደንት ናስር አልካላፊ ጋር ተነጋግረዋል የሚል ዜና ዛሬ ወጥቷል። ናፖሊ ወደ 120 ሚሊዮን ኤውሮ አካባቢ ለዚህ ተጫዋች ይፈልጋል። አርሰናል እና ቼልሲ ደግሞ ይህንን ያህል ገንዘብ የመክፈል ፍላጎት የላቸውም። ኪሊያን እምባፔን ያጣው ፒኤስጂ ግን ሊከፍል እንደሚችል የዛሬ የወጡ ዘገባዎች አስነብበዋል። ለዚህም ይመስላል የናፖሊው ፕሬዝደንት ናስር አልካላፊን እባኮትን ግዙኝ የሚል መልእክት ለማስተላለፍ ወደ ፓሪስ የሄዱት የሚል ዘገባን አንብበናል። ለረጅም ጊዜ አሮን ራምስዴልን ከአርሰናል ለማግኘት የአርሰናልን በር በተደጋጋሚ ሲያንኳኩ የነበሩት ኒውካስሎች የአሮን ራምስዴል ዋጋ በመወደዱ ምክንያት አሁን የበርንሌውን goalkeeper ጄምስ ትራፎርድን ለማግኘት 15 ሚሊዮን ፓውንድ የሚጠጋ ገንዘብ አቅርበዋል። ይህንን የ21 ዓመት በረኛ ለማግኘት 15 ሚሊዮን ፓውንድ በርንሌን እንደማያሳምነው የሰማን ሲሆን በርንሌዎች በቀጥታ ይህንን ሂሳብ ውድቅ እንደሚያደርጉ ታምነዋል። በርንሌዎች በተለይ ለዚህ የወጣት በረኛ በትንሹ 20 ሚሊዮን ፓውንድ የሚጠጋ ገንዘብ የሚፈልጉ ሲሆን ባለፈው ሳምንት በወጡ ዜናዎች ከኒውካስል በተጨማሪ ባየር ሙኒክም የዚህ በረኛ ፈላጊ እንደሆኑ የወጡ ዘገባዎች አስታውቀዋል። የአርሰናሉ ምክትል አሰልጣኝ የሆነው ካርሎስ ኩዌታ ወደፊት ትልቅ አሰልጣኝ እንደሚሆን ግራኒት ሻካ ተናገረ። ግራኒት ሻካ አያይዞም አንድ ቀን ይህ ሰው ትልቅ አሰልጣኝ ይሆናል፣ አብሬው ሰርቼዋለሁ እና የሚፈልገውን ነገር የሚያውቅና ባለ ብዙ ተሰጥኦ አሰልጣኝ ነው ሲል ተናግረዋል። ዘረኝነትና የስፔን ላሊጋ ብዙ ተያይዞ የሚወሩ ነገሮች አሉት። ከነዚህ መካከል ዛሬ በወጡ ዘገባዎች የሪያል ማድሪዱ የቪኒሺየስ ጁኒየር ከ8 ወር በፊት በደረሰበት የዘረኝነት ስድብ እሱ ላይ ይህንን ጥቃት የፈጸሙት ሶስት ግለሰቦች የ8 ወር እያንዳንዳቸው የ8 ወር እስራት ተፈርዶባቸዋል። ሪያል ማድሪድ እና ቫሌንሲያ ባደረጉት በዚህ ጨዋታ ቪኒሺየስ ላይ በሰነዘሩት የዘረኝነት ስድብ እነዚህ ግለሰቦች ዛሬ በወጡ ዜናዎች እያንዳንዳቸው 8 8 ወር የተፈረደባቸው ሲሆን ይሄ ለሌላው የስፔን ደጋፊም ጥሩ ማስተማሪያ ነው የሚሉ አስተያየቶችን ሰምተናል።
አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ አድማጮቻችን ትኩስ ትኩስ የዝውውር ዜናዎችንና ሊጀመር የተቃረበውን ዩሮ 2024 ምን አዲስ ነገር አለ የሚሉ ዜናዎችን ይዘን እንቀርባለን። Like፣ subscribe፣ share እንድታደርጉ በድጋሚ በመጠየቅ መልካም ጊዜ እንመኛለን።